አብጦ ነበር። አብጦ አኬ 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 ሲባል ጊዜ አበጠ፣ መተንፈስ አቃተው። አዩ አባቶቻችን እንዲህ አይነት ነገር ሲበዛባቸው ራሳቸውን ዝቅ ነበር የሚያደርጉት። ራሳቸውን ዝቅ ነበር፣ ትሑታን ነበር የሚሆኑት። እነዚህ ጢቢተኞች ግን ከኛ በላይ ማለት ጀመሩ ማለት ነው። ሹመት እንኳን እኮ ሲታጩ አልፈልግም ብለው በእግር በብረት ታስረው በግድ ነው አባት ሁኑብን የሚሉት። ሰላም የኔ ተወዳጆች፣ እንዴት ናችሁ? ደህና ናችሁ ሆይ? የኔ ተወዳጆች በጌታችን ጸጋና ሰላም ይብዛላችሁ። አሁን በዚህ በ4 ኪሎ ጉዳይ ትንሽ ችግር ተነስተዋል። የእኛንም ስም actually የእኛን ስም ማንሳታቸው
ምላሽ የመስጠት እቅዱም አላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ።
አይጠበቅም።
ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድመቶች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ
አያችሁ፣ ለተነሳው ነገር ሳይሆን እነዛ ወንድም እህቶች የተባሉ ለሽቀላ የተዘጋጁ፣ ለመብላት የተዘጋጁ አጠገባቸው ያሉ ሰዎች እንዴት አረብ ሀገር ያሉትን ሰዎች መኪና ለማስገዛት ምን ለማስገዛት እንዴት friend ኦቹ እንደሚሰሩ አመጣልሃለሁ።
አብን ማለደው፣ ኢየሱስ ማለደው፣ ለመነው። Okay፣ ወደ አብ ጸለየ። ይህንን ምድር ላይ ያለ ይህን ሁሉ አድርጎታል እና ራሱ ክርስቶስም ተናገረ። ምን አለ? ለምሳሌ ሉቃስ ወንጌል ምዕራፍ 22 ላይ ምንድነው? ሰይጣን እንደ ስንዴ ላበጥራችሁ ለመነ አለ ጴጥሮስ ስምዖንን። Okay፣ ጴጥሮስ ስምዖንን ጌታ ኢየሱስ ምን አለው? ሰይጣን እንደ ስንዴ እንሆ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ ማለድሁ ወይም አማለድሁ፣ meaning ጸለይሁ። አንተም በተመለስክ ጊዜ ወንድሞችህን አጽና ብሎ ሲናገረው እናያለን። So ጌታችን በምድር ላይ እያለ አዎ ጸሎትን ምልጃን አቅርቧል። የመጀመሪያው መታወቅ ያለበት ይሄ ነው። ተሰቅሏል፣ ሞቷል። እኔ እንግዲህ ከመሞት
ድሮ ድሮ መናፍቃኑ ነበሩ። አሁን አሁን ደግሞ ከኛ ቤት ያሉ ሰባኪዎችን ጨምሮ ጌታችን ኢየሱስ ክርስቶስን እስከ መስቀል ድረስ ያማልድ ነበረ፣ እስከ ስቅለቱ ድረስ ያማልድ ነበር የሚል እንግዳ ትምህርት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበትን፣ እንደ ሰው ስርዓት የኖረበትን፣ የተሰቀለበትን፣ የሞተበትን ምክንያት ማወቅ ይገባል። ጌታ ሊያማልድን አይደለም። በነገራችን ላይ እንድታውቁት በክርስትና የክርስትና መሰረቱ ኢየሱስ ክርስቶስ እግዚአብሔር ነው። ስጋችን ተዋህዷል፣ ግን አሁንም እግዚአብሔር ነው። ለዛ ነው ኢየሱስ ክርስቶስ እግዚአብሔር ነው ሁልጊዜ የምንለው። ኢየሱስ ክርስቶስ እግዚአብሔር ነው። ከእርሱ በላይ ማንም የለም። የመጣ ሊያስታርቀን እንጂ፣ ሊታረቀን ሊያስታርቀን እንጂ ሊያማልደን አልመጣም። ክርስቶስ ወልደ እግዚአብሔር የመጣ፣ ወልደ እግዚአብሔር ስጋችን የተዋሃደ፣ ወልደ እግዚአብሔር ሰው የሆነ ለማስታረቅ እንጂ ለማማለድ አይደለም። እዚህ ላይ ብዙ ሰዎች ምንድን ነው ልዩነታችሁ ይላል። ብዙ ጊዜ ተናግሬያለሁ፣ ዛሬም እደግመዋለሁ። ማማለድና ማስታረቅ ለፍጡር ሲነገሩ ተመሳሳይ ናቸው። እመቤታችን አማላጃችን አስታራቂያችን ብንላት ትርጉሙ ተመሳሳይ ነው። ቅዱሳንን አማላጅ አስታራቂ ብንላቸው ትርጉሙ ተመሳሳይ ነው። ለክርስቶስ ሲቀጠል ግን አማላጅና አስታራቂ የተለያዩ ነገሮች ናቸው። ማማለድ ለማኝነት ነው። ማለትም ሰጪን ይፈልጋል። እሱ አቅም የሌለው መሆን አለበት። አንድ ሰው ራሱን መስጠት የሚችለውን ነገር ከሌላ ሰው ሄዶ አይለምንም አይደል? ማማለድ መለመን ነው ብለናል። ጌታችን ጸለየ የሚል አለ። እሱ የስጋን ስራ ይፈጽም ዘንድ ነው። የሰውነትን ስራ ይፈጽም ዘንድ ነው። ጌታ ፍጹም ስጋችን ስለተዋሃደ ነው የጸለየ እንጂ ጸሎት አድርጎ ከአባቱ የሚቀበለው ነገር ኑሮ አይደለም። ምክንያቱም ከባሕሪ አባቱ ጋር በስልጣን አንድ ናቸው። አነ ወአብ አሐዱ ንሕነ ዘርእየ ኪያየ ርእዮ ለአብ ብሏል ጌታችን። ከባሕሪ አባቱ ከአብ ከባሕርይቱ ከመንፈስ ቅዱስ በስልጣን ትክክል ነው። ከነሱ የሚለምነው ነገር የለውም። አንድ ናቸዋ። ተለማኝና ለማኝ የለባቸውም። ጌታችን ጸለየ መባሉ፣ ጌታችን ለመነ መባሉ በወንጌል ላይ ብትመለከት እንዲያ ሲል የሰውነትን ስራ ይፈጽም ዘንድና ለእኛ አብነት የሆነን ዘንድ ነው። አባቶቻችን እንደሚሉ ጌታ ይህንን ያደረገበት ምክንያት መራቡ፣ መጠማቱ፣ መጸለዩ፣ መለመኑ፣ መስገዱ፣ መውደቁ፣ መነሳቱ እነዚህ በሙሉ አንደኛ ከመ ትፈጽም ኩሎ ነገረ ትስብእት የሰውነትን ስራ ይፈጽም ዘንድ ነው። አንድ ሁለተኛ ካሳ ነው፣ ሊክስልን ለኛ ለበደላችን ሊክስልን ያንን ያደረገ። ሶስተኛ አብነት ሊሆነን ነው፣ ምሳሌ ሊሆነን ነው። እንዴት እንደሚጸለይ እንዴት ክርስትና እንደሚኖር በተግባር ሊያስተምረን ነው። አራተኛ ደካማ ስጋችንን ተዋሂዶ ጸላዔ ሰናያትን ሰይጣንን ምርኮውን ሊቀማ ያስፈልጋልና ለአቅርቦተ ሰይጣን። ምክንያቱም እግዚአብሔር ነው ብሎ ካመንም አይሸሸዋል። እንዳይሸሽ በኋላ በስቅለት ቀን አምላኬ አምላኬ ብሎ ያለ ለካ ፍጡር ነው ፈጣሪ መስሎኝ ብሎ ሲመጣ ያው በነፋስ አውታር አስጨንቆ የሲኦልን ነፍሳት ከእርሱ ማርኳል። ስለዚህ ጌታችን አስታረቀ እንጂ አማለደ አይባልም ብለን ደጋግመን ተናግረናል። ማማለድ የቅዱሳን ስራ ነው። ምክንያቱም ማማለድ መለመን አንድ ሰው ከእርሱ የሌለውን ነገር ነው ከሌላ የሚለምን። ቅዱሳን የሚያማልዱን ከእግዚአብሔር ዘንድ ወደኛ የሚመጣው ነገር ከነሱ ስለሌላቸው ነው። ለምን? ፍጡር ስለሆኑ ከኢየሱስ ክርስቶስ ያለው ነገር ከነሱ ስለሌለ ነው። የሰጣቸውን ያክል ሰጥቷቸዋል። ለምሳሌ ነቢዩ ቅዱስ ኤልያስ ስልጣን ተሰጥቶታል። በተሰጠው ስልጣን ከማረጉ በፊት ነቢዩ ቅዱስ ኤልሳዕን ምን ላረግልህ ትወዳለህ ነው ያለው። ይህችን ቃል እንዳትረሷት። ምን ላርግልህ ትወዳለህ? እንዲህ ምን እንዳረግልህ አሁን ምን እንድለምንልህ ትፈልጋለህ አይደለም፣ ምን እንዳረግልህ በቃ የተሰጠው የስልጣን አለው። ግን የጠየቀው ነገር ከእርሱ በላይ ስለሆነ እንግዲህ መጀመሪያ ያለው ምን ልጠይቅልህ እግዚአብሔርን አላለው፣ ምን ላርግልህ ነው ያለው። ነቢዩ ቅዱስ ኤልሳዕ ግን ያ በአንተ ያደረ መንፈስ ቅዱስ በእኔ ላይ እጽፍ ይሁን ብሎ ሲናገር ምንድን ያለው? እጹበ ሰአልከኒ፣ አይ ድንቅ ነገር ለምነሃል። ስለዚህ እግዚአብሔር ከፈቀደልህ እኔ ሳርግ ወደ ሰማይ ካየኸኝ ይደረግልሃል፣ ካላየኸኝ አይደረግልህም አለው። ለምን? ከስልጣኑ በላይ የሆነ ነገር ነው። በስልጣኑ ልክ ነው እሱ ምን ላረግልህ አለው። እና ቅዱሳን የስልጣን አላቸው፣ የተሰጣቸው የስልጣን መጠን አለ።
አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለው። አንተ ያዝከውን ህዝብ መያዝ አያቅተንም፣ መያዝ አያቅተንም። ወራዳ መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው የተባለው። አንተ ሌላ ወሬ ታወራለህ፣ የሌለ ወሬ ታወራለህ።
ሰው ምንድን ነው የተነሳው ነገር? ማን ነው የጌታችን የክርስቶስ ኢየሱስ መስቀል ይረገጥ ብሏል። ቢረገጥም ችግር የለውም፣ ሌላ የሚያስጨንቀን ነገር የለም ብሏል አክሊል የሚል ነገር ተነስቷል። አክሊል እንደዚህ አይነት ነገር ከአንደበቱ አልወጣም። በአጭሩ የክርስቶስ መስቀል ይረገጥ ብሎ የሚያደርግ ሰው ካለ እርሱ ከአጋንንት ነው ብለን ቃል በቃል እየተናገርን መለስ አድርገው ግን እነሱ እንግዲህ ያስቀመጡት ይሆን አጀንዳ ይኖራቸዋል። Okay so ከእነሱ ጋር የተቃረነ ነገር ስለሰሙ ብቻ ብድግ አድርገው አይ የክርስቶስ መስቀል ቢረገጥም ችግር የለውም ብሏል ብለው ቪዲዮ ይሰራሉ ወይ የሆነ ነገር ያደርጋሉ። እና ለማንኛውም የክርስቶስ መስቀል ይረገጥ የሚል ካለ ባለፈው እንዳልኩት አሁንም የምደግመው እርሱ የተረገመ ነው። የክርስቶስ መስቀል ይረገጥ በዚህ ደረጃ በእንደዚህ intention የሚመጣ ካለ። ለማንኛውም ግን እኛ ያልነው ምንድነው? እኔ ያልኩትን actually ከማስቀመጤ በፊት የተፈጠሩ ነገሮችን የተወሰነ ላስረዳችሁ። በቅድስት ሥላሴ ካቴድራል I think ወለሉ ላይ የመስቀል ምልክት ያለበት ነገር ተቀምጧል መሰለኝ እና የተመሳቀለ ነገር ስላለ ብቻ እንደው በቃ የክርስቶስ መስቀል ነው ብለው የክርስቶስ መስቀልን እንዲረገጥ እያደረጉ ነው ብሎ ሰዎችን የማወክ ነገር ተነሳ። Okay ሰዎች ለምሳሌ ወደ ቤተክርስቲያን ሲሄዱ የመስቀል ምልክት ስላዩ እዛ ወለሉ ላይ ይሄ ነገር እንደው የክርስቶስ መስቀልን ያስታውሰኛልና እንደው ደፍሬ ልረግጠው አልችልም የሚል ሰው ቢኖር እሰየው፣ ይህን ልንቃወም አንችልም። ግን ብድግ ብሎ ግን ሌላውን ሰውም ዝም ብሎ በራስ እንትን እየተነሱ ማሳመፅና ከዚያም በኋላም ደግሞ እዛ ቤተክርስቲያን እንዳትሄዱ፣ ከሄዳችሁም ሌላ ቤተክርስቲያን እንጂ ቅድስት ሥላሴ ካቴድራል እንዳትሄዱ፣ እዛ ምንም አይነት በሳንቲም በምንም ድጋፍም እንዳታደርጉላቸው ምናምን እያሉ ማወክና ጭራሽ ደግሞ አንድ ያየሁት ቪዲዮ ከኢሉሚናቲ ጋር የሚያያያዙ ሰዎችም ደግሞ አሉ። ኢሉሚናቲ ያው ያልገባበት ቦታ የለም ብለው የቤተክርስቲያንን የአባቶችን ምናምን ፎቶ ሳይቀር እያሳዩ ማለት ነው። በመንግስት ውስጥም በቤተክርስቲያን ውስጥም ገብቷል ነው። እና እንዲህ ያሉ ቤተክርስቲያንን የጥላሸት የመቀባት ነገር በጣም አደገኛ ነው።
በዚህ ዘመን በቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ። በየአደባባዩ ርዕስ የሚሰጡን እወቁባቸው። እወቁባቸው ምንድን ነው? ለሶስተኛ ጊዜ ጥቅሱን እጠቅስላቸዋለሁ። የቅዱስ ጳውሎስን አነጋገር ለለ ከመዝሰ ተጋሐሶሙ፣ እንዲህ ካሉት ተለይ፣ ራቅ፣ አታዳምጡ። የሸቃጭ ስብከት አታዳምጡ። እንዲያው ጥሩ ሊቅ ቢሆንም እንኳ መልካም አስተማሪም ቢሆን እንኳ እዛ ውስጥ ያለው አቅራቢው ሸቃጭ ከሆነ አትመልከቱ። ሸቃጭ አትመልከቱ። የነጋዴ ንብረት አትሆኑ። አዎ የሰው መሸቀያ መሸቀጫ አትሆኑ። ምክንያቱም ሁለት አይነት ሰዎች ስላሉ የሚያጠፉ፣ አንደኛ ለሸቀጥ ብለው አወዛጋቢ ነገር በማምጣት ቤተክርስቲያንን ቃለ እግዚአብሔርን መሸቀጫ ያደረገ ብዙ ሰው አለ። ከነዚህ አይነት አካላት ራቁ፣ ተለዩ፣ እንለይ። ሁለተኛ ሆን ብለው መናፍቃን የኦርቶዶክሳዊ ሰባኪ መስለው አሉ በየስፍራው። በሚያነሱት ርዕስ ታውቁታላችሁ። እንዲሁ ምን አይነት ድፍረት ነው? አንድ ሰው ከመሬት ተነስቶ ታምረ ማርያም ይስተካከልልኝ። በነገራችሁ ላይ ከዚህ በላይ መናፍቅነት ምን አለ? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አሁን ምን ለማለት እንደተፈለገ ጠፍቶት ነው? አልጠፋውም። ዳይጸ ልሳን ይመስላችኋል? አይደለም። እኔ እንኳ ሰዎች ቆርጠው ከሚልኩት ቪዲዮ ስንት ምንፍቅና ይዤለታለሁ፣ ስንት ነውር ይዤለታለሁ። ግን በአደባባይ ወጥቶ ቢናገሩት ትርፉ ስድብ ነው። እዚህ በፊት እኮ መጀመሪያ ሁሉ ሳይመጣ ገና አነሳሱን አይቶ ተው ተው በሉት። በነገራችሁ ላይ አንድ ጥቆማ ልስጣችሁ። ለፕሮቴስታንት መልስ መስጠት ኦርቶዶክሳዊ አያደርግም። ደግሜ እላችኋለሁ፣ ለእስላም ይሁን ለፕሮቴስታንት ይሁን ለካቶሊክ ይሁን ለማንኛውም መልስ መስጠት ኦርቶዶክሳዊ አያደርግም። መጀመሪያ አንተ ኦርቶዶክሳዊ ሁን። ቤተክርስቲያን መልስ የሚሰጥላት አይደለም ያጣችው። ቤተክርስቲያን ያጣችው መጀመሪያ ሰው የሚሆንላት፣ ክርስቲያን የሚሆንላት ነው ያጣችው። ወንድሜ መጀመሪያ እስቲ ኦርቶዶክሳዊ ሁን አንተ ራስህ። እህቴ አንቺ ራስሽ ኦርቶዶክሳዊ ሁኚ። አዎ፣ ሆን ተብሎ የሚደረግና ዳህፀ ልሳን፣ ዳህፀ ልሳንማ ማናችንም አያጣንም። ግን በዳህፀ ልሳን ሰው የእመቤታችን ክብር ያቃልላል? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። ምኑ ያወዛግባል? ምንም አያወዛግብም። የቀና ሃይማኖት ነው፣ የቀና እምነት ነው፣ ጠፈፍ ያለ ነው። በፈለግከው እንደው የፈለግከውን እውቀት ታጥቀና ከየትኛውም መጽሐፍ ይዘና። ግዕዙ የሚለው በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም የሚለው አይደለም። ፍጥረት ሁሉ ስለ እመቤታችን ተፈጠረ ነው የሚለው። ለማመስገን የሚለው ኃይለ ቃል በምስጢር ገብቶበት ነው። ምን ጭንቅ ታዲያ? ምን ይመስልሃል? መጻሕፍትን ለዚህ ሀተታ ካስፈለገው አንድ በአንድ እንወርድልሃለን ካስፈለገ። ግን ይሄ ጠፍቶት አይደለም። ይህን ልጅ ምሳሌ ያደረግኩላችሁ ለምን መሰላችሁ? ብዙ ሰው አለ እንደዚህ አውቆም ሳያውቅም። አንዳንዶቹ ግን ሳያውቁ አይደለም፣ ሆን ተብሎ የሚደረግ ነገር ስለሆነ ብዬ ነው። ስለዚህ ቤተክርስቲያን ላይ አደጋ ችግር የሚያመጡ ሰዎችን እወቁባቸው ብዬ ነው። አውቃለሁ የምናገረው ነገር ደግሞ የሚያበሳጨው ብዙ ሰው ይኖራል። አንድ ነው መስፈርቱ። የምናገረው ነገር እግዚአብሔርን ያሳዝናል ወይስ አያሳዝንም ነው። እግዚአብሔርን ካላሳዘነ ሰው ያዝናል ብዬ እግዚአብሔርን እውነት ልሸፍነው አልችልም። ቤተክርስቲያን እየደረሰባት ያለውን መከራ ልንሸፍነው አንችልም። ከውስጥ በነገራችን ላይ ቤተክርስቲያንን ከውጭ ከሚያጠቋት፣ ምዕመኑን ከሚያርዱባት፣ ቤተክርስቲያንን ከሚያቃጥሉት ላይ በጣም የሚያስፈራን በቆብ በስልጣን በመዋቅር ስር ያሉት ናቸው። እችን ቤተክርስቲያን የጨረሷት ውስጥ ለውስጥ ሄደው ከሁለት ከሶስት የከፈሏትም እነሱ ናቸው። ምንፍቅናውን የሚዘሩባት እነሱ ናቸው። እንወቅ፣ እንጠንቀቅ፣ እናስተውል። የቅዱስ ሚካኤል ፈጣሪ ቸሩ እግዚአብሔር ቸሩ መድኃኔዓለም ሀገራችንን ቤተክርስቲያናችንን ከክፋት ከክፉ ሰዎችም ያድንልን። ሰላሙን፣ ረድኤቱን፣ ምሕረቱን ይዘዝልን። የቅዱስ ሚካኤል በረከቱን የንጹሐንን ሀብት ያሳድርብን። የእግዝእትነ ማርያም እመቤታችን ጣዕመ ፍቅሯን መዓዛ ውዳሴዋን ጣዕመ ስሟን ቸሩ መድኃኔዓለም ያሳድርብን። ፍቅሯን መዓዛዋን ያሳድርብን። መጽሐፍ ይላል እመቤታችንን ሳናከብር ክብሯን ሳንነግር እንደምን መዳን ይቻለናል? እንዴት የክርስቶስ መሆን ይቻለናል? ሁሉ ነገር ወደ ጌታ ወደ ክርስቶስ መሄጃ መንገድ እመቤታችን ናት። በራስህ ሄደህ ማግኘት አትችልም። በተአምር አትችልም። አንድ እውነት ልንገራችሁ፣ እግዚአብሔር እንኳ ሲመጣ ቀጥታ አይደለም። እግዚአብሔር እንኳ እኛን በድንግል ማርያም ነው ያገኘን። እኛም መድኃኒታችን የምናገኘው በድንግል ማርያም በኩል ነው። አትችልም። እግዝእትነ ማርያምን ሳትይዝ መድኃኔዓለምን መቼም ልታገኘው አትችልም። ሄደህ ሄደህ ዲያብሎስን ነው የምታገኘው። በግልጽ ነው የምነግርህ። እግዝእትነ ማርያምን ነው መያዝ። እግዝእትነ ማርያምን ነው መያዝ። መጽሐፍ ይዘን ነው፣ ፈጠራ አይደለም። እባክህ የእመቤታችን ክብር እኔ አንድ ዓመት እዚሁ ተቀምጬ ብለፈልፍ ከክብሯ የውጣ ነጥብ ያክል መናገር አይቻለኝም። በምን አቅሜ? በምን አቅሜ? አቅሙ የለም። ቅዱሳን አበው ሲሆኑማ ይቻላቸዋል። ግን እነ ቅዱስ ኤፍሬምም አይቻለንም ብለዋል በእውነቱና የእመቤታችን ጣዕመ ፍቅሯ የንጹሐንን በረከት ይደርብን። የከርሞ ሰው ይበለን። ዘመኑን የሰላም የምሕረት ያደርግልን። ከክፋት ከጥፋት ከገሃነመ እሳትም ያድነን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል።